ግን በዚህ አጋጣሚ ግራውንም የሚታመም ካለ አጋጣሚውን መጠቀም ይችላል።
የጌትዬ ነገር ዞር ዋራ ነው፣ ግራዬን ነው የሚያመኝ ካልክ አሜን ካልክ ይሆንልሃል።
ይሄንንም በዚህ ተኛለሁ፣ ሌሊት እገላበጣለሁ፣ በዚህ ተኛለሁ። በጣም ነበር የሚያመኝ።
ከዚህ ሰዓት ጀምሮ በሰላም ትተኛለሽ።
አሜን።
በንግድ ባርካታለሁ።
አሜን።
ነጋዴ መሆን ትፈልጊያለሽ?
አዎ እፈልጋለሁ።
በቃ ኃይለኛ ነጋዴ።
አሜን።
ራፓር ጂሆቫ እግዚአብሔር አምላክ ፈዋሽ ነውና። ማን እንደሆነ፣ ጌታ ምን እንዳለሽ፣ ደግሞ ምን እንዳረገልሽም ንገሪያቸው እስቲ።
እሺ፣ መታዘዝ እባላለሁ። ከዚሁ አካባቢ ነው የመጣሁት። መጀመሪያ ሙሌን እንኳን ደስ አለ፣ ቤተሰቡን እንኳን ደስ አለ ማለት እፈልጋለሁ።
አጨብጭብ። እሺ።
የሆነልኝ እድሉ ስለደረሰኝ በጣም ደስ ብሎኛል። ማለት መስካሪ ሆኜ እዚህ ጋር ስለቆምኩ በጣም ጌታን አመሰግናለሁ።
አመስግኑላት።
እንዲህ አይነት ሰዎች ልትኖሩ ትችላላችሁ። መቼ ነው እድል ደርሶኝ እኔስ የምመሰክረው ብላችሁ እኔ ስላልኩኝ ማለት ነው። እና እድሉ ደርሶኝ እንዲህ ቆሜ ስለ ጌታ ላወራ እድል ስላገኘው ጌታ ይባረክ። ከአንድ ምስክርነት አለኝ። ከዛ በፊት ግን አንድ ነገር ልናገር። ሐሙስ ዕለት ነው የሆነልኝ እና መጣውና በቃ ልቤ ሞልቶ ነው የመጣሁትኝ። ቁጭ ብዬ እንዲያልኩኝ እግዚአብሔር ሆይ፣ አንድ ሰው ስልኩን ከፍቶ ዜንደር ከፍቶ የሚፈልገውን ነገር እንደሚያገኝ፣ ልክ ዜንደር ስትከፍቱ ከአንድ ቦታ ላይ እንደፈለጋችሁ መውሰድ ትችላላችሁ። እኔ ዜንደሬን ከፍቻለሁ፣ ከመንፈስ ጋር connect ማድረግ ፈልጋለሁ። ዛሬ የሚመጣው ነገር ሁሉ ወደ እኔ መምጣት አለበት ያልኩን ስል ነብይ ወጣና እንዲህ አለ፣ ዜንደሮቻችሁን የከፈታችሁ ካላችሁ ዛሬ መንፈስ ቅዱስ ያገኛችኋል አለ ማለት ነው።
Wow!
እና ጌታ ይባረክ እና በጣም ገርሞኛል።
ጌታ ነው።
የሆነልኝ ሐሙስ ዕለት የነበራችሁ ታውቃላችሁ፣ ቀኝ ኩላሊታችሁን ኩላሊት የሚታመም ሰው ያለው ግን በዚህ አጋጣሚ ግራውንም የሚታመም ካለ አጋጣሚውን መጠቀም ይችላል ሲል ወጣው።
ኩላሊት ለሚታመም ሰው ፈውስ እየሆነ ነው። ማላዲና ሌሌ አሁን ኩላሊቱን እያመመው ያለ ሰው፣ በተለይ ቀኝ ኩላሊት ዱፕራታና ቀኝ ኩላሊት የሚያመው፣ ነይ፣ ቀኝ ኩላሊት ያምሻል። ነይ እዚህ ጋር ቁሚ፣ አንቺ ነይ እዚህ ጋር። ቀኙን ኩላሊት የሚያመው፣ ሁለት ኩላሊት ነው ያለን፣ ግራና ቀኝ። Specially ይሄ አሁን ትንቢቱ ቀኝ ኩላሊት የሚያመው ነው። የጌትዬ ነገር ዞር ዋራ ነው፣ ግራዬን ነው የሚያመኝ ካልክ አሜን ካልክ ይሆንልሃል። ወላ ከቀኞቹ ቀድመው ሁሉ ልትመሰክር ትችላለህ።
በጣም ያመኝ ነበር እና የዛን ቀን ምን እያልኩ ነው፣ በምንም አጋጣሚ ስለ ኩላሊት ከተነሳ እጄን አውጥቼ መፈወስ አለብኝ ብዬ ነው የመጣሁት። በጣም አሞኝ ነበር። ይሄንንም በዚህ ተኛለሁ፣ ሌሊት እገላበጣለሁ፣ በዚህ ተኛለሁ። በጣም ነበር የሚያመኝ። ቁጭ ስል የሆነ የሚገባ ነገር ያለው ሁሉ ይመስለኛል። ሐኪም ቤት ሄጄ fail አረገ የሚሉኝ ሁሉ ስለሚመስለኝ ሐኪም ቤት መሄድ ሁሉ ፈራለሁ። እንሂድ ይለኛል ባለቤቴ፣ እንሂድና check ትደረጊያለሽ ስለኝ አይ ይቅርብኝ ማለት fail አድርጓል ሁሉ የሚሉኝ ነው የሚመስለኝ፣ ፈራለሁኝ ከዘመኑ ጋር። እና አረ ጌታ ሆይ መች ነው እኔን የምትጎበኘኝ እያልኩኝ ነብይ ውጡ ሲል ወጣሁኝ። ተገኝቷል ቀኝ ኩላሊት። በእውነት የታመመኝ ሴት ነበረች። ለሷ የመጣው መልአክ ግን ፈወሰኝ። ኢየሱስ ጌታ ተፈወስኩኝ።
Wow!
መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መዳኗን በሰውነቷ አረጋገጠች ይላል። ሐኪም ላይ ጋር አልሄድኩም ምን አልሄድኩም፣ ነገር ግን በሽታ ያለው እኔ ጋር አይደል፣ ዶክተር ጋር አይደለም አይደል፣ በሽታ ያለው እኔ ጋር ነው። ስለዚህ መዳኔን በሰውነት ያረጋግጫለሁ።
Wow!
ኢየሱስ ጌታ ነው እና ጌታን በጣም አመስግኑልኝ። እና ሐሙስ ዕለት ገብቼ አሜን ብዬ ገብቼ የዛን ዕለት እዚህ ቤት ፈጣን መልአክ እንዳለ የሚያውቅ ሰው አለ። ተጠቀሙበት በእውነት።
Wow! ኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ላንቺም ለቤተሰብሽም ነፃ መውጣት ሆኗል።
አሜን። አሜን።
ላራቱ ላብራዳ ላቫና ላዳ ለእህት ለወንድሞች ሁሉ ነፃ መውጣት መፈታት በኢየሱስም ሆኗል።
አሜን። አሜን።
ከዚህ ሰዓት ጀምሮ በሰላም ትተኛለሽ፣ በሰላም ትነሻለሽ።
አሜን። በኢየሱስ ስም። አሜን። አሜን።
ምንም ነገር የለም።
አሜን።
ነፃ ቻው።
አሜን።
አጨብጭብ። ኢየሱስ ማን ነው? Wow!
ገብቼ ማታ በዚህ ስተኛ ሰላም ነኝ። ከዛ ሌሊት ነቃው 9 ሰዓት ላይ፣ እንዴ በሽታ የለም ማለት ነው። ተፈወስኩ። ለራሴ surprise ሆንኩኝ። በጣም ሰላም ነኝ። ከዛ ቀን ጀምሮ ኩላሊቴን እከታተለዋለሁ፣ ደህና መሆኔን እከታተለዋለሁና በጣም ሰላም ነኝ። በጣም ደህና ነኝ። እግዚአብሔር ደርሶልኛል። የሰለሞን አምላክ ደርሶልኛል። ክብሩን እሱ ይውሰድ።
እልልታ ጭብጨባ ይሁን አባ። Wow፣ አሜን።
ነቢይ በጣም ነው የምወድህ፣ በጣም ነው ማከብርህ። ባለቤቱ በጣም ነው የምወዳችሁ። እናንተ እዚህ እኛ area ላይ መኖራችሁ ምን ያህል ለኛ ጥቅም እንደሆነ የሚገባው ሰው ይገባዋል። ነቢይ ፍለጋ የሚያውቅ ሰው ያውቃል። የትና የት ፈልገን ዞረን ጸልያለሁ። እኔ በስነ ስርዓት ጸልያለሁ። እግዚአብሔር ሆይ ለምንድን ነው እዚህ አካባቢ ላይ የማይከፈተው ቤተ ክርስቲያን? ሄደን እዛ ሌሊት ሄደን ተሰልፍ ባለፈው ሲል ነበረ። ቆይ እያለ ነበር፣ እንዲህ እያልክ የምትመጣበት ጊዜ ይመጣል ምናምን እያለ ነበር ነብይና ዋጋ ከፍለን ሄደን እኮ የምንገለገልበት አንተ እኮ በረከታችን ነህ።
አሜን፣ አሜን፣ አሜን። Thank you።
ይሄ ስሜት አይደለም። እሺ፣ ሊያውም አወሊያ አካባቢ፣ ሊያውም የሚያውቅ ያውቃል። አወሊያ አካባቢ ነቢይ ሰለሞን እዚህ መገኘቱ የሚጠቀም ሰው ይጠቀም። በቃ መንፈሱን open ያደረገ፣ ቅድም እንዳልኩት ዜንደሮቻችሁን ለመንፈስ ቅዱስ ክፍት አድርጉና ተጠቀሙበት ነው የምለው እና በጣም ነው የምወዳችሁ።
Thank you።
ተባረኩ።
አሜን። አንቺም ተባረኪ። ኢየሱስ ጌታ ነው። ፈውስሽ የጸና ይሁን።
አሜን።
ፈውስሽ የጸና ይሁን።
አሜን።
ምክንያቱም ሁሌ እላለሁ የጌትዬ ነገር ዞር ዋራ ነው። እኔ ግራ ስል አንተ ቀኝ ከሆነ ችግርህ ውሰደው።
አሜን።
አንድ ነገር አምናለሁ፣ የመጣው መልአክ ፈውስ አድርግ አይመለስም።
አሜን።
ኢየሱስ ማን ነው?
ጌታ ነው።
ስለዚህ እንኳን ደስ አለሽ።
አሜን።
ፈውስሽ ለዘላለም የጸና ይሁን።
አሜን።
አንቺም ሆንሽ ቤተሰቦችሽ ለዘላለም በዚህ በሽታ አትገኙ።
አሜን።
በሮችሽ የተከፈቱ ይሁኑ።
አሜን።
በንግድ ደግሞ ተባርከሻል።
አሜን። Yes።
በንግድ ባርካታለሁ።
አሜን።
ነጋዴ መሆን ትፈልጊያለሽ?
አዎ እፈልጋለሁ።
በቃ ኃይለኛ ነጋዴ።
አሜን። ወሰድኩ። አሜን።
ስላየውሽ ነው።
Yes፣ አሜን።
አማዱ ቫራ መርካቶ ምናምን አይሻለሁ።
አሜን። አሜን።
በቃ መነገድ ነው ማትረፍ ነው።
አሜን። አሜን።
ይሄ ቦነስ ይባላል።
አሜን። እሰይ።
አጨብጭብ።
አሜን።
እንኳን ደስ አለሽ።
አሜን።
ተባረኪልኝ።
አሜን።
እንወድሻለን። አሜን።